በአንድ ጭር ያለ ሌሊት ላይ የፈረንሳይዋ ፓሪስ ከተማ ከወትሮ ዝም ብላለች። ሁሉም ሰው ሊባል በሚችል መልኩ ከቤቱ ከትሟል። ታዋቂው የሉቨር ሙዚየምም ጎብኚዎቹን በጊዜ ሸኝቶ በሮቹን ቆልፈዋል። በአካባቢው ጎዳናዎች ላይም ወፍ እንኳን አይታይም። ታዲያ በዚህ ሁሉ መሃል ግን አንድ ጭንቅላቱ ላይ ባርኔጣ ጣል ያደረገ ሰው ከሙዚየሙ አንደኛው በር በዝግታ ሲወጣ ይታያል። ከዚያች ቅጽበታዊ ምሽት በኋላም ይህ ማንነቱ ያልታወቀ ሚስጥራዊ ሰው በሙዚየም ውስጥ ለእይታ ቀርባ የነበረችውንና የሊዮናርዶ ዳቪንቺ ድንቅ የጥበብ አሻራ የሆነችውን ታላቋን የሞናሊዛ ስዕል ይዞ ለዘመናት ተሰወረ። ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ይህ የክፍለ ዘመናችን ታላቁ ዝርፊያ ነው። ታዲያ ከዚህ ቅጽበት በኋላ ነበር ይህችን ዓለም በአንድ ድምፅ ያደነቃትን የሞናሊዛን ስዕል ለማግኘት ዓለም አቀፋዊ ምርመራ የተጀመረው። በዚህም ፖሊስ ስዕሉ ያለበትን አሊያም ደግሞ ሰውየው ያለበትን ለጠቆመ ማንኛውም ሰው በጊዜው ውድ የተባለውን የ250 ሺህ የአሜሪካን ዶላር እንደሚሸልም ቃሉን ሰጠ። በዚህም ታዲያ የሁሉ መስዋዕትነት የተከፈለላት ሞናሊዛ ከጠፋችበት ብትፈለግም እርሷን ይዞ የተሰወረው ሰውዬም ሆነ ስዕሏ ለ2 ዓመታት ያክል ባይገኙም በመጨረሻ ግን የሌባ አይነ ደረቅ ነውና ነገሩ በአንዲት ድንገተኛ ደብዳቤ ምክንያት ሰውየው ከነስዕሉ በቁጥጥር ስር ይውላል። ታዲያ ከዚህ ሁሉ ሚስጥራዊ ዘረፋና ፍለጋ ጀርባ ያለው እንቆቅልሽ ምን ይሆን ካልን ደግሞ ነገሩ እንዲህ ነው። ጊዜው በፈረንጆቹ 1901 ነበር። በአንድ እሁድ ምሽት የፓሪሱ ሉቨር ሙዚየም ጎብኚዎቹን ሸኝቶ ከመዘጋቱ ከደቂቃዎች በፊት አንድ የሙዚየሙን የሰራተኞች ነጭ ዩኒፎርም የለበሰ ሰው ሰተት ብሎ ወደ ሙዚየሙ ውስጥ ይገባል። ብዙም ሳይቆይ አንድ አነስተኛ የዕቃ ማስቀመጫ ክፍል ውስጥ በመግባት ምሽቱን በዛው በማድረግ እስኪነጋ ድረስ ይጠብቅ ጀምሯል። በሚቀጥለው ቀንም የእረፍት ቀን ስለነበርና ሙዚየሙ ተዘግቶ ስለሚውል ብዙ ሰራተኞች በሙዚየም ውስጥ ስለማይኖሩ በነጋታው ጠዋት ልክ 1 ሰዓት ከሩብ ሲል ይህ ሰው ከተደበቀበት በመውጣት ማንም እንደሌለ ካረጋገጠ በኋላ ሞናሊዛ ወደ ተቀመጠችበትና ሳሎን ካሬ እየተባለ ወደሚጠራው የስዕል ጋለሪ አመራ። ስዕሉን ከተሰቀለበት በማውረድ ስዕሉን ከተቀመጠበት ፍሬም በቀስታ በማላቀቅ በነጭ ጨርቅ ጠቅልሎ ወደ መውጫው በር አመራ። በሩንም ጥንቃቄ በተሞላበትና በተጠና መልኩ ከፍቶ ደቂቃ በማይሞላ ጊዜ ውስጥ የሞናሊዛን ስዕል በቀላሉ ዘርፎ መውጣት ቻለ። በሰዓቱም አንድ በሙዚየሙ ይሰራ የነበረ የቧንቧ ሰራተኛ ይህን ሰው ቢያስተውለውም የሙዚየሙ ሰራተኛ ስለመሰለው ብዙም ትኩረት ሳይሰጠው አልፏል። ታዲያ ከዚህ ሁሉ ነገር በኋላ ሰዎች የሞናሊዛ ስዕል በቦታው ላይ እንዳልነበር ያስተዋሉት ከ28 ሰዓታት በኋላ ሲሆን ይህም የሆነበት ምክንያት በዚያ ሳምንት የፎቶ ባለሙያዎች የሙዚየሙን ስዕሎች እየወሰዱ ፎቶ ያነሱ ስለነበር በጋለሪዎቹ ግድግዳ ላይ ባዶ ቦታ ማየት የተለመደ ነገር ስለነበር ነው። በዚህም ታዲያ የፎቶ ባለሙያዎቹ በነጋታው ሲመጡ የሞናሊዛ ስዕል አብሯቸው እንደሌለ የታወቀ ሲሆን ይህን ጊዜ ነበር ስዕሉ ባልታወቀ አካል እንደተወሰደና ፖሊስ ፍለጋ እንዲያደርግ የተነገረው። በሰዓቱም ዜናው ወዲያውኑ በዓለም ዙሪያ የተሰራጨ ሲሆን ብዙዎችን ያስደነገጠ ዜናም ነበር። ፈረንሳይ በሁሉም አቅጣጫ ያሏትን ድንበሮች በመዝጋት ፍተሻዎቹን ያጣጧፈችው ሲሆን የሁሉም ጥያቄ የነበረው የት ሄደ የሚል ነበር። መርማሪዎች ያገኙት ብቸኛ ማስረጃ ፍሬሙና በፍሬሙ ላይ ያለ የጣት አሻራ ብቻ ሲሆን የሚመለከተው አካልም በጊዜው ውድ የሚባለውን 250 ሺህ ዶላር ሽልማት ፍንጭ የሚሰጥና ጥቆማ ለሚያደርግ ሰው በማዘጋጀት በጋዜጦች አስነበበ። ይህን ጊዜም ሁሉም ሰው ስራውን ትቶ ሞናሊዛን ያፈላልግ ጀመር። ብዙ ሺህ ሰዎች ወደ ፖሊስ ጣቢያዎች በመጉረፍ መረጃ ያሉትን ነገር ሁሉ ሹክ ይሉ ጀመር። ደብዳቤዎችም ከየአቅጣጫው ይላኩ ጀመር። ሆኖም ግን ይህን ሰው ለማግኘት አንዳቸውም ሊደርሱበት አልቻሉም ነበር። በጊዜው የተለያዩ የዓይን እማኞች አንድ ሰው ትልቅ ዕቃ ተሸክሞ ከሙዚየም ሲወጣ እንዳዩ ተናገሩ።
ነገር ግን ሰውየውን የገለጹበት መንገድ የተለያየ ሲሆን አንድ ሌላ ሰው ደግሞ ስዕሉ በባቡር ወደ ቤልጅየም እየተወሰደ እንደሆነ ጥቆማ ሲያደርስ፣ ሌላኛው ደግሞ ወደ አሜሪካ የሚሄድ መርከብ ላይ እንደተጫነ ቢናገርም ከሁሉ በላይ ግን አሳማኝ የነበረው ተጠርጣሪ ዝነኛው ሰዓሊ ፓብሎ ፒካሶ ሲሆን ፒካሶን የሚያውቀው አንድ ጸሐፊ ብዙ የአይቤሪያ ሐውልቶችን ከሉቨር ሙዚየም ሰርቆ እንደሸጠለት ሲናገር ተደመጠ። ይህ መረጃ ለማመን ቢከብድም የሉቨር ሙዚየም በሐውልቶቹ ላይ ያለውን መለያ ቁጥር ሲመረምር ግን እውነት ሆኖ ተገኙ። ፒካሶም በዚህ ስራው ታስሮ ምርመራ የተደረገበት ሲሆን በተመሳሳይ ጊዜ ፖሊስ ሌላኛው ተጠርጣሪ ላይ ትኩረት አድርጎ ነበር። ይህም ጄፒ ሞርጋን የተሰኘው አሜሪካዊ የባንክ ሰራተኛና ስዕል ሰብሳቢ ሲሆን በጊዜው ስዕሎችን አስመስሎ በመሸጥ ትልቅ ገበያ ያለው የንግድ ሰው ነበር። ስዕሎች አምሳያ ተሰርቶላቸው የአሜሪካ ባለጸጎችን አጭበርብሮ በመሸጥ የሚታወቅ ሰው ነበር። የአሜሪካ ፖሊስም ወደ ኒውዮርክ የተጓዘውን የሞርጋንን ጀልባ አስቁሞ ቢፈትሹም ምንም ፍንጭ ግን አላገኙም ነበር። እንዲህ እንዲህ ያለ ሞናሊዛን የሰወራት ሰው ሳይታወቅ 2 ዓመታትን ያለፈ ሲሆን ያ ሁሉ ጊዜ ፖሊስ ምንም ያገኘው ተጨባጭ መረጃ ባይገኝም እውነታው ግን ሞናሊዛ ከፈረንሳይ ርቃ አልሄደችም ነበር። ምክንያቱም ደግሞ እጅግ በሚያስገርም መልኩ ሞናሊዛ ከሉቨር ሙዚየም በ3 ኪሎ ሜትር ርቀት ላይ በሚገኝ አንድ አፓርታማ ውስጥ ተቀምጣ ነበር። ይህም አፓርታማ ባለቤትነቱ የ29 ዓመት የቪንሰን ፔሩጊያ የተባለ ሰው ሲሆን ጣሊያናዊ የሙዚየሙ ሰራተኛ ነበር። ስለዚህም ስለ ሙዚየሙ እያንዳንዷን ነገር ያውቅ ስለነበር ሰኞ ሰኞ እንደሚዘጋና የፎቶ ባለሙያዎቹ እንደሚመጡም ጭምር ጠንቅቆ ስለሚያውቅና የሞናሊዛን ፍሬም የሰራው እራሱ ስለነበር በቀላሉ ለማላቀቅና ለመስረቅ አስችሎታል። ስዕሉንም በቤቱ ወለል ስር ደብቆ ያቆየው ሲሆን በምርመራው ወቅት የሁሉንም ሰራተኞች ቤት ፈትሾ ስለነበር የዚህ ሰውንም ቤት ሁለት ጊዜ የፈተሸ ቢሆንም ምንም ፍንጭ ግን አልተገኘም ነበር። የሚያስገርመው ነገር ደግሞ ቪንሰን ከዚያ በፊት ተይዞበት በነበረው ወንጀል ምክንያት የጣት አሻራው በፖሊስ ተመዝግቦ የነበረ ሲሆን ነገር ግን ፖሊስ ዘንድ የነበረው የቀኝ እጁ አሻራ ስለነበር በፍሬሙ ላይ የተገኘው ደግሞ የግራ እጅ አሻራ ነበር። ታዲያ ከ2 ዓመታት በኋላ ግን ትዕግስቱ እያለቀ የሚመስለውና የተረሳ የመሰለው ቪንሰን ሞናሊዛን አውጥቶ በሚስጥር ለመሸጥ በማሰብ ለአንድ የስዕል ነጋዴ ማንነቱን የማይጠቅስ ደብዳቤ ይጽፋል። ይህ ነጋዴ ሊዮናርዶ ዳቪንቺ ሞናሊዛን በሳለበት በፍሎረንስ ከተማ የሚኖር የነበረ ሲሆን ደብዳቤውም የሞናሊዛ ስዕል በእጁ እንዳለና ወደ መገኛዋ ስፍራ ሊመልሳት እንደሚፈልግ የሚገልጽ ነበር። በዚህም ታዲያ የስዕል ገዢው የስዕሉን ትክክለኛነት ለማረጋገጥ በአካል ማግኘት እንደሚፈልግና ከባልደረባው ጋር ሆኖ በሆቴል ውስጥ በሚስጥር እንዲገናኙ ተስማማ። በዚህም በባቡር ወደ ፍሎረንስ ተጉዘው ስዕሉን በአካል ካዩት በኋላ ወስደው ትክክለኛነቱን ማረጋገጥ እንደሚፈልጉና ኦሪጂናሏ ሞናሊዛ እንደሆነች ካረጋገጡ በኋላ በተስማሙት መሰረት ጥሩ ክፍያ እንደሚሰጡት ቃል ገብተውለት ተለያዩ። ታዲያ ከዚህ በኋላ ነበር የሞናሊዛ የ2 ዓመት እንቆቅልሽ በ2 ሰዓት ውስጥ የተፈታው። ቪንሰን ከአንድ ሰዓት በኋላ የሚሰጠውን ዳጎስ ያለ የሽያጭ ገንዘብ ሲጠብቅ በምትኩ ፖሊስ የጠበቀው ሲሆን ወዲያውኑም በቁጥጥር ስር ሊውል ችሏል። ታዲያ ከዚህ ስርቆት ጀርባ የነበረውም የተቀነባበረ የ90 ሚሊዮን ዶላር ቢዝነስ ሲሆን በ1932 ዓ.ም ካርል ዴከር የተባለ ሰው ከሞናሊዛ ስርቆቱ ጀርባ የነበረው እውነተኛ ሚስጥር ለማጋለጥ ተገዷል። በዚህም ታዲያ የሞናሊዛ ስርቆት ዋና አቀነባባሪ ኤድዋርዶ ዳ ቫልቪየሮ የተባለ ሰው እንደነበርና እቅዱም የነበረው ስድስት የሞናሊዛ ስዕል አምሳያዎችን ሰርቶ ለአሜሪካ ባለሀብቶች የእውነት አስመስሎ በውድ ዋጋ መቸብቸብ ሲሆን ይህ እንዲሆንና እነርሱ ትክክለኛው ስዕል መግዛታቸውን እንዲያምኑ ስዕሉ ከሙዚየሙ መሰረቅ ግን ነበረበትና ቪንሰን ይህንን ስራ እንዲፈጽም አነጋግሮ ቀጠረው። ስዕሉ እንደተሰረቀ በዓለም ዙሪያ ሲሰማም የሞናሊዛ አምሳያ ስዕሎች ወዲያውኑ በውድ ዋጋ የተሸጡ ሲሆን ገዢዎቹም ትክክለኛውን የተሰረቀውን የሞናሊዛን ስዕል እንደገዙ በማሰብ ድምፃቸውን አጠፉ። በዚህ ዝርፊያ የተሳተፉ ሰዎች 90 ሚሊዮን ዶላር ይዘው ያመለጡ ሲሆን ቪንሰንም ኦሪጂናሉን ስዕል ለ2 ዓመት እጁ ላይ ከደበቀ በኋላ የተካፈለው ብር ሲያልቅ ዳግም ትክክለኛውን ስዕል ለመሸጥ ሲሞክር በቁጥጥር ስር ውሏል። በዚህም ታዲያ ጥቂት የማይባል ዓመታትን በእስር ያሳለፈ ሲሆን ከእስር ከተፈታ ከ10 ዓመት በኋላም ሕይወቱ ሊያልፍ ችሏል።
አሁን ላይም ትክክለኛዋ የዳቪንቺ ስራ የሆነችው ሞናሊዛ በዛው በፈረንሳይ ፓሪስ ውስጥ ሉቨር ሙዚየም ውስጥ በተለየ ጥበቃና ጥንቃቄ ተቀምጣ ትገኛለች።